ፈተና ማሸነፍ የሚፈልግ ሰው ካለ የመጀመሪያ ማድረግ ያለበት accept reality። ይመራል። አዎ፣ ግን ተቀበል። ይመራል። አዎ፣ ትቀበለውና ግን መራራውን ጣፋጭ ማድረግ ትችላለህ። አስቀያሚውን ጀሚል ማድረግ ትችላለህ። ምን ማድረግ ትችላለህ? ያዕቆብ የሚባል ነቢይ ታውቃላችሁ? ቁርአን ውስጥ ዓለይሂ ሰላም። ያዕቆብ is my favorite dad። ዓለም ላይ ካሉ አባቶች በሙሉ የሚገርመኝ አባት ማን ነው ታውቃለህ? ያዕቆብ። غلام فقد غلاما جميل፣ غلاما جميل ቆንጅዬ ልጅ ነው ያጣው። ምን አይነት ልጅ? ቆንጅዬ ውብ የሆነ ልጅ። غلاما جميل ሲያጣ ከዛ ምን እንዳለ ታውቃለህ? فصبر جميل። ዩሱፍን በሆነ ነገር መተካት አለበት ማለት መተካት አለበት። ዩሱፍን ማለት ዩሱፍን completely መርሳት አለበት አይደለም። በሆነ ነገር መተካት አለበት። ችግር በኢማን ካልተተካ እኮ በጣም እኮ ችግር እኮ ከባድ ነው፣ ይሰብርሃል። غلاما جميل ሲያጣ አሁን ያለኝ ጀሚል ሰብር ነው አለ። አሁን እንደዚህ ተረድቶ ታውቃለህ? ያዕቆብ best ምሳሌ ነው። ፈተና ሲገጥመን ፈተና እንዴት መሻገር እንዳለብን accept አደረገ ፈተናውን። ግን እኮ ፈተናው ረብሾታል። አልረበሸውም እንዴ? ረብሾታል። فصبر جميل ብሎ ጠዋት ወጥቶ ዩሱፍ የሚባል ልጅ አጥቻለሁ። በነገራችን ላይ صبر جميل ዩሱፍ ጠፍቷል። صبر جميل ነው እንዴ ያለው? وابيضت عيناه من الحزن ነው የሚለው። አይኑ ከሐዘን የተነሳ ሲያለቅስ ጠፋ ነው ያለው። ሰው አጥተህ በጣም የምትወደውን ሰው ታጣለህ እና ረጅም ዓመት ልታለቅስ ትችላለህ። Reality ን accept አድርገን እኛ control የማናደርገው ነገር አለ በህይወት ውስጥ። Control የማናደርገው ነገር መካከል አንዱ ምንድነው ታውቃላችሁ? ሞት። Control ማድረግ አልችልም። ለዛ ነው አላህ ሞትን ምን ይለዋል መሰላችሁ? نحن قدرنا بينكم الموت ይላል። قدرنا قدرنا ምንድን ነው ታውቃላችሁ? قدرنا ማለት calculate አድርገናል ማለት፣ ሞትን ለእያንዳንዳችሁ calculate አድርጌዋለሁ። Calculate ተደርጓል ሞት። ስለዚህ ችግርን ፈተናን ليبلوكم ን ለማለፍ የመጀመሪያ ነገር reality ን መቀበል ነው። ኢማናችንን ማጠንከር ነው።